ጆን ዳንኤል አባት ሊሆን ነው። ናዮ የ5 ወር እርጉዝ ናት። በአዲስ አበባ ብዙ ሰዎች ተገደሉ። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። የተዋሕዶ ልጆች ሁሌም እንደምታደርጉት ይሄ መረጃ ይሄ ቪዲዮ ለብዙ ሰዎች እንዲደርስ like፣ share በማድረግ እንድትጀምሩት በልዑል እግዚአብሔር ስም እጠይቃለሁ። ለመጀመሪያ ጊዜ ደግሞ እዚህ ቻናል ላይ የመጣችሁ የዩቲዩብ ቤተሰቦች subscribe እያደረጋችሁ የደወል ምልክቷን ይጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ አዳዲስና ወቅታዊ መረጃዎች ቅድስት ቤተክርስቲያናችን እንደዚሁም የተለያየ ነገርን የተመለከተ አዳዲስና ወቅታዊ መረጃዎችን ይዤላችሁ ዛሬ መጥቻለሁ። ሁሌም እንደምታደርጉት ይሄን ቪዲዮ like አድርጋችሁ እንድትጀምሩት በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። ቪዲዮን ተመልክተን እንመለስ።
ዛሬም ግድያና ጭፍጨፋ እንደቀጠለ ነው የሚገኘው። የምትመለከቷቸው የዕለት ዋይታቸው፣ ሐዘናቸው፣ መከራቸው፣ እንባቸውን በቃችሁ የሚልላቸው ያጡ የአርሲ ወገኖቻችን ግድያ ባለማህተብ ስለሆኑ ኦርቶዶክሳዊ ስለሆኑ ብቻ የታወጀ የሞት አዋጅ ባሳለፍነው ታህሳስ 5 እና 6 የሞት ተራ ወጥቶላቸው ቀኑን ሌሊቱን እንደ በግ ሲጨፈጨፉ፣ ሲታረዱ፣ ሲሞቱ የዋሉ ያደሩ ኦርቶዶክሳውያን የመከራውን ገፈት ከቀመሱት መካከል የወረዳው ቤተ ክህነት ስራ አስኪያጅ የሚገኙ ቢሆንም ከጠቅላይ ቤተ ክህነት አንዲትም ትንፍሽ የምትል ነገር አትሰማም። ይህንን መከራ በታርጋው በስሙ ጠርቶ የሚነግረን አንድም የበላይ አካል እያገኘን አይደለም። በአካባቢው ላይ በጣም የተለመደ የጭፍጨፋና የግድያ ዜናን እየሰማን ወሬውን ለምደነው አርሲ አካባቢ ምንም ያልተፈጠረ እስኪመስለን ድረስ በጣም ተለማምደነዋል። እዛ አካባቢ ግን ኦርቶዶክሳውያን እንዳይኖሩ ጽድት እየተደረጉ ነው የሚገኙት። ሁሉም ላይ ያለ ቢሆንም በተለይ ግን ኦሮሚያ ክልል ላይ ኦርቶዶክስ ሆኖ መኖር የማይቻልበት ደረጃ ላይ ተደርሷል። ይህንን ነገር የሚያደርጉት ታጣቂዎች ናቸው ይሉናል። በኢትዮጵያ ንግድ ባንክ የሚንቀሳቀስ ታጣቂና አጋች ፈጽሞ የለም። ይህ ነገር የሚቀነባበረው የሚደረገውም በመንግስት በራሱ ነው። ኦርቶዶክሳውያንን ከኢትዮጵያ ምድር የማጽዳት ከቤታቸው የማጥራት ዘመቻና ሴራ። የአርሲ ወገኖቻችን እግዚአብሔር አምላክ መከራችሁን በቃ ይበል፣ ሐዘናችሁን ዳግም አያሰማን። በየዕለቱ የምንሰማው የእናንተ የሞት ዜና።
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋሕዶ ልጆች፣ አሁንም የሀገራችን ኢትዮጵያ እንደዚሁም ደግሞ የባለማዕተቦች ስቃያቸው መከራቸው አሁንም እንደቀጠለ ነው። እንግዲህ እንደተመለከታችሁት ነው። መጀመሪያ ላይ የተመለከታችሁት ቪዲዮ እንግዲህ ወደ ቤተክርስቲያን ለመሳለም እየሄዱ የነበሩ ሰዎች አዲስ አበባ ላይ የመኪና አደጋ ደርሶባቸው ብዙ ሰዎች ሞተዋል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ወደ ቤተክርስቲያን ጧት ሊሳለሙ የነበሩ ምዕመናን ነው እንግዲህ የመኪና አደጋ ደርሶባቸው ተገጭተው የሞቱት ማለት ነው። እንደዚሁ ደግሞ እንደምትመለከቱት የአርሲ ምድር አሁንም የደም መሬት መሆኑን እያየን እንገኛለን። በተለያዩ የኦሮሚያ ክልሎች ብዙ ኦርቶዶክሲያን አንገታቸው በሰይፍ እየተቀላ እየታረዱ እየተገደሉ እየታገቱም ይገኛልና እንደምትመለከቱ ነው መረጃውን። ዝም ማለት የለብንም። ሁላችንም ድምጻችንን ልናሰማ በአንድ ላይ ልንጮህ ይገባል ብዬ አስባለሁ። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሯን፣ ለሕዝቡም እንደዚሁ መተሳሰቡን ያድልልን። ሃይማኖታችንን ኦርቶዶክስ ተዋሕዶ ሃይማኖታችንን እግዚአብሔር አምላክ በደሙ የመሰረታትን ቅድስት ቤተክርስቲያናችንን ይጠብቅልን ለማለት እፈልጋለሁ። እንግዲህ የቀጣይ ቪዲዮአችን ደግሞ የሚሆነው ደግሞ አሁንም ሀገራችን ኢትዮጵያ ችግር ውስጥ ነች። እንግዲህ ድርቅ ሊከሰት ነው እየተባለ እየተከሰተ ነው። ብዙ ህጻናቶች እየተቸገሩ እየሰማን ነውና እሱን ቪዲዮ ተመልክተን እንመለስ።
አማራ ክልል የተከሰተውን ረሃብና ድርቅን ስንዘግበው በተደጋጋሚ ጊዜ ቲክቶክ እያወረደብን ይገኛል። አካውንታችንም እንደምትመለከቱትም ሪፖርት እየተደረገበት ይገኛል። ይህንን ቪዲዮ ሁላችሁም አምስት አምስት ጊዜ copy link አድርጉት። በአማራ ክልልም በሰሜን ወሎ ዞን ቡግና ወረዳ ውስጥ በተከሰተው ድርቅ ምክንያት በርካታ ህጻናትም በሞት አፋፍ ላይ እንደሚገኙ እየተዘገበ ይገኛል። የዛ አካባቢ ነዋሪዎች ሁሉም ይድረስልን፣ ይረባረብልን እያሉ ይገኛሉ። እስካሁን ድረስ ከ10,000 ሰዎች በላይ።
በዚህ ድርቅና ረሃብ መጠቃታቸውን ተሰምቷል። ህፃናቱን ይዘው ወላጆቻቸው ወደ ሐኪም ቤት ሲሄዱ ምግብ አብሏቸው ይላሉ። እኛ ግን ምግብ የለንም እያሉ ይገኛሉ ወላጆችም። ለነዚህ ቤተሰቦች ታዲያ ሁላችንም ርብርብ ማድረግ አለብን። የሆነ ኮሚቴ ተቋቁሞም ታዲያ ለሰሜን ወሎ ህዝብ ደርሶ ድጋፍ እንዲደረግላቸው ሁላችሁም ይህንን መረጃ share አድርጉትና ሁላችንም የምንችለውን ነገር አድርገን ከችግር ውስጥ እናውጣቸው። አካውንታችንም እንደዚህ እንደዚህ አይነት ነገሮች ሲዘገቡ ሪፖርት እየተደረገበት ይገኛል። ምን እንደሆነ እስካሁን ድረስ አላወኩም። ነገር ግን ሁላችሁም copy link አድርጉትና ለሚመለከተው አካል እንዲደርስ አድርጉት።
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋህዶ ልጆች፣ የጦርነት አስከፊነቱን እየተመለከትን እንገኛለን ብዬ አስባለሁ። እግዚአብሔር እንግዲህ ምሕረቱን እስኪልክልን ድረስ እንግዲህ ያው በጸሎት ሁላችንም መትጋት አለብን ብዬ አስባለሁ። እንግዲህ አሁንም ጦርነቱ እንደቀጠለ ይገኛልና ሀገራችን ኢትዮጵያን ሰላም ያድርግልን። እንደዚህ አይነት ነገሮች በስፋት የሚከሰቱ የሚሆን ይመስለኛል። በዚሁ የምንቀጥል ከሆነ እንደዚህ አይነት ነገሮች አስከፊ ነገሮች እየባሱ ስለሚመጡ እባካችሁ ሁላችንም በጸሎት እንትጋ ብዬ አስባለሁ። እንግዲህ ቀጣይ ቪዲዮአችን የሚሆነው እንግዲህ ጆን ዳንኤል ናዮን አስረግዟታል እየተባለ እየተወራ በስፋት ይገኛል ማለት ነው። እስቲ እሱን ቪዲዮ ተመልክተን እንመለስ።
ሰው እንዴ ናዮ አርግዛለች፣ ናዮ አርግዛለች ይሉኛል። እንዴ
አስጠየቅኩት እንትናን ልኬ፣ ቡጣዬ ልኬ በጣም fine ነው። እንትናም የ4 ወር እርጉዝ ናት። ጆዬ ልጁ ብቻ እስር ቤት እንዳይወለድ።
ኧረ ወይኔ ሮሚ!
እመቤቴ እግዚአብሔርን አብራት የታሰረች ልጅ መታ ነገረችን። ጆ የ4 ወር እርጉዝ አስደርጓል። እንትን ሁሉ የቀጠሮ ገዳቸው ሀብልና ቀለበት አረገላት። አርግዛ ጆ የጆ ያችኛዋ ቆንጅየዋ ልጅ አርግዛለች።
ቆይ ይሄ ነገር public ተብሏል እንዴ ኤልሻዳይ?
እመቤቴ እኔ ቤት ገብታ አብራ የታሰረች ልጅ መታ ነገረችን። አብራ እኔ ከኔ ጋር የታሰረችው ዞን 8 ናት፣ የ4 ወር እርጉዝ ናት፣ ከጆ ነው ያረገዝኩት ብላ ነገረችን ብላ መታ እኔ ቤት ነገረችን።
በስመ አብ ወልድ፣ እኔ ምንም አላውቅም ሮሚ፣ አልሰማውም፣ አላየሁም።
ይኸው አሁን ነግሬሃለሁ። ሰምተሃል? አልሰማሁም እንዳትል፣ ይኸው ሮማን ነገረችን በል። ሰምተሃል እንዴ? አልሰማሁም።
ምንኛ ምን ያህል እውነት ነው ይሄ ነገር ሮሚ?
እመቤቴን እውነት ነው። እግዚአብሔርን አብራው የታሰረ ልጅ መታ ነገረችን። እግዚአብሔርን።
ወይ ጉድ! እኔ እንግዲህ አላውቅም። በጣም የሚያስገርም
ልጅ እንኳን ደስ ማለት ነው እንጂ ያለብን እንዴ ጆን የመሰለ ከእንደገና ሌላ ሲወለድ ደስ አይልም እንዴ? ምን ሆነ ነው? ልጅቷ እኮ
የእግዚአብሔር ስጦታ ነው ልጅ። እሱማ በጣም ጥሩ ነገር ነው።
ስትታሰር አታውቅም ነበር እርጉዝ መሆኗን። ውስጥ ሆና ሲያማት check ሲያደርጓት እርጉዝ ናት፣ አሁን 4 ወሯ ነው አለች ልጅቷ።
ግን ትንሽ ቆይተሽ ሮሚ ይህንንም ውሸቴን ነው አላየሁም ዝም ብዬ ነው የፈጠርኩት።
መብራንን ይኸውልህ፣ አንደኛ voice record ተልኮልኝ አሰምቻለሁ። ሰው ሁሉ ውሸት ነው ሲል፣ ድጋሚ ግን አሁን እኔ ቤት ገብታ የታሰረችን የማውቃት ልጅ ታስራ ነበር። እንትን ላይ የሰራች ቪዲዮ ካየ ዚብራ ላይ
እንግዲህ ቪዲዮን እንደተመለከታችሁት ነው። ያው ቀጣይ ቪዲዮአችን የሚሆነው እንግዲህ አባቶቻችን ቁርጥ ያለ መረጃ ለኦርቶዶክስ ተዋሕዶ እንደዚሁም ለቤተክርስቲያን ልጆች አስተላልፈዋል ማለት ነው። እሱም መልእክት ሰምተን እንመለስ።
የኃጢአት ቤዛ አይደለም፣ አይደለም። ይህ በወንጌል ላይ የተደረገ ወንጀል ነው። ይህ በወንጌል ላይ የተደረገ አመፃ ነው።
ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን ደግሞ ምን አይነት አሟሟት እንደሚሞት ነው። ሲሞት በተቅማጥ በሽታ እንደሚሞት፣ ይሄንንም ተቅማጥ ደግሞ እንደ ስቅለቴ።
እንዲሁ ድፍረት ነው። እኔ እንዲሁ ድፍረት ነው በእውነቱ። ምን እና አለው remote አለው በስተጀርባው፣ ዝም ብሎ አይደለም። ያን አሁን check አናረግም፣ በህጉ ነው።
ክርስቶስን የምትሰብክ ቤተክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባዕድ ቋንቋ መናገር በዚህች እናት ቤተክርስቲያን ላይ ለምን ምን እንዲሆን ነው የተፈለገ? በሃይማኖት ሰበብ ግርግር ለመፍጠር።
አዝናለሁ። እኔ በጣም ነው ያዘንኩት። ስሜቴ ተነክቷል። አዝናለሁ። ይበቃኛል። ከዚህ በላይ ውርደት፣ ከዚህ በላይ ሞት አለ? እኔ ከልጆቼ ከሚስቴ ከራሴ በላይ ቤተክርስቲያን ናት ክብሯን ማስቀድመው። አዝናለሁ።
ህጉን በህግ በደንብ ህጉ ነው አሁን ጉልበቱ። ይሄ ሁሉ ሽባነት ህግ አለመኖሩ እኮ ነው።
ይህ ገድለ ተክለ ሃይማኖት ነው። ምዕራፍ 54 ቁጥር 23 እንደዚህ ያነባሉ። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣቸዋለሁ አለው ይላል።
ስብከተ ወንጌሉን እንግዲህ ከዛሬ ጀምሮ ሰባክያንም ንቁ። እኔ እንደ እስካሁንም መጋቢ ሐዲስም እንዴ መጋቢ ሐዲስ ተብሎ እንዴ ነቃ ማለት ነው። ሊቃውንት ጉባኤም አብረን ትምህርት ጉልበት እኮ ሞልቶናል።
እንኳን ይሄ በስማም የማይል ውርጋጥ ወረጋ።
በዚህ ቦታ የተናገረው ቃል ምንድነው? ለተክለ ሃይማኖት የተገባለትን ኪዳን፣ ለተክለ ሃይማኖት የተገባለት ኪዳን።
እንግዲህ ቪዲዮ እንደተመለከታችሁ ነው። አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ስለ ቅድስት ቤተክርስቲያናችን ይህን account subscribe ካላረጋችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። ቤተሰቦች፣ እንግዲህ ዛሬ እናንተን ያስተምራሉ ወይም ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ወደ ተዋሕዶ ልጆች ይዤ መጥቼ ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።